አባቴ የወንዶች ልብስ ሰፊ ነው። ፒያሳ ሱቅ ነበረው እና በጣም ልጅ ሆነን እዛ እየሄድኩኝ እኔም ለእህቶቼም እናግዘው ነበር በትርፍ ጊዜያችን እና በዛ በጣም እሳብ ነበር እና በቃ እያገዝነው በጣም በጣም እየወደድኩት መጣው ስራውን፣ እሱም ያበረታታኝ ነበር። ከዛ ዲዛይን ያው ትምህርቴ እንደጨረስኩኝ ተግባረ ዕድ ገባሁኝ። ተግባረ ዕድ ስገባ ምንም በቃ ጨርሼ ወጣሁኝ። በእርግጥ ግን ውስጥ ያለው ይሄኛው ስለነበረ እንደገና ዲዛይን ትምህርት ቤት ገብቼ ዲዛይን ተማርኩኝ። ዲዛይን ከተማርኩ በኋላ አባቴ ያው ሱፍ ነው የሚሰፋው፣ እኔ ደግሞ ወደ ቆዳው ተሳብኩኝ እና ኮሪያኖች ነበሩ። እነሱ ጋር ዲዛይነርነት የኢትዮጵያዊ ዲዛይነር እንፈልጋለን ብለው እዛ ሄድኩኝ። ከእነሱ ጋር ረዳት ሆኜ የተወሰነ ጊዜ ከሰራሁ በኋላ ብዙ ልምድ ወሰድኩኝ። አንድ 5 ዓመት እነሱ ጋር ከሰራሁ በኋላ ሌላ company ደግሞ ገባሁኝ ዲዛይነርነት። ከዛ ወጣሁና የራሴ መስራት እንዳለብኝ ተሰማኝ እና ቤቴ ውስጥ ሆኜ አንድ ማሽን ገዝቼ እየተዘዋወርኩ ሌላም ሌላም ቦታ order እያመጣሁኝ መስራት ጀመርኩኝ።
በሀገራችን መጠነ ሰፊ ስራ አጥነት እንዲሁም ከአቅም በታች ቅጥር ከፍተኛ ችግር ሆኖ የቆዩ ቢሆንም ዛሬም መፍትሄ አልተገኘላቸውም። ከአጠቃላይ ሕዝቦቿ ውስጥ 70% ከሚሆኑት ከ30 ዓመት ዕድሜ በታች ያሉ ወጣቶች መሆናቸው ደግሞ ችግሩን ውስብስብ ያደርገዋል። ይህም ቁጥሩ በየዓመቱ በ2.8% እያሻቀበ መሄዱ ችግሩን ያባብሰዋል። በተጨማሪም ከ15 እስከ 26 ዓመት ከሆኑ ወጣቶች 25% አካባቢ የተሟላ ስራ ማግኘት እንዳልቻሉና ይህም ወጣቶችን ለተለያዩ ተጋላጭነቶች፣ ለስደት፣ ለሱስ፣ ለወንጀል እያጋለጠ ነው። ከዚህ ችግር ለመዳን ወጣቶች ላይ ስራ መፍጠር የሚችል አቅም መፍጠር የግድ ይላል። የኢትዮጵያ ኢንተርፕረነርሺፕ ልማት ማዕከል የወጣቶችና ሴቶችን የልማት አስተሳሰብና ክህሎት በማዳበር የሀገሪቷን የእድገትና የትራንስፎርሜሽን እቅድ ለመደገፍ የተቀረጸ ሀገራዊ ፕሮግራም ሲሆን፣ በዋናነት ጥቃቅን አነስተኛና መካከለኛ ኢንተርፕራይዞችን እንዲመሰረቱና በስራ ላይ ያሉትም ፈጣን እድገት በማሳየት ምርታማና ተወዳዳሪ እንዲሆኑ ለማገዝ በከተማ ልማትና ቤቶች ሚኒስቴር እና በተባበሩት መንግስታት ልማት ፕሮግራም ጥምረት የተጀመረ ፕሮግራም ነው።
ከ EDC ጋር ከዛ በመቀጠል ነው። ምንድነው፣ በፊት በልምድ ነበረ ይህን ሁላና በጣም እንትን ነበረው፣ ጫና ነበረው ስራው እና በትምህርት ተደገፈ። ምክንያቱም EDC በሰጠን ስልጠና መሰረት፣ በዛ ባየነው መሰረት ሁሉንም ነገር እያስተካከልን፣ በተማርነው መሰረት እየመጣን ምን ያህል ስራችን ቀልጣፋ እንዲሆን፣ ጥራታችን እንዴት ልንጠብቅ እንደምንችል ሁሉ ትምህርት ስልጠና ስላገኘን አሁን በዛ EDC በሰጠን እንትን መሰረት እየሄድን ስራችንም ጥራቱን የበለጠ ከትምህርት ጋር፣ በፊት በልምድ ነበር የምናደርገው። አሁን በትምህርት በስልጠና ስላገኘን በዛ የበለጠ ስራችን እየሰፋና ቀልጣፋ እንዲሆን አድርጎናል። በጣም ትልቅ እርዳታ አድርጎልናል።
EDC የ local advisor ኦችን ወይም የሀገር ውስጥ ያሉ አማካሪዎችን ይፈልጋል ነበረ። እዛ ፕሮግራም ውስጥ opportunity አግኝቼ የአሰልጣኞች ስልጠና ወስጄ EDC ውስጥ በአሰልጣኝነት በፈረንጆች June 17 2013 TOT፣ training of trainers፣ የአሰልጣኞች ስልጠና ወሰድኩትና ከዛ በኋላ አሰልጣኝ ሆኜ እዛ ውስጥ እንዲሰራ የ apprenticeship ፕሮግራም ነበረ። በጣም የ like 6 ሳምንት training ዝም ብሎ ከውጭ ሀገር ከመጡ፣ ከጋና እና ከተለያዩ ሀገሮች መጡ ሰዎቹ ጋር ሆነን፣ አሰልጣኞቹ ከውጭ ነው የመጡ፣ technical consultancy ከውጭ ነው የሚሰጠው ያኔ። እኛ local advisor ኦቹ ከነሱ ጋር ሆነን እነሱ እንዴት እንደሚሰጡ፣ ስልጠና እንዴት እንደሚሰጥ ከነሱ ጋር ስልጠና ወሰድን።
የሚሰጠው ስልጠና ለኢንተርፕራይዞች የሚሰጥ ነው። ጀማሪም ስራ ላይ ያሉት እንዲሁም በ public sector ውስጥ ያሉ የ entrepreneurial initiative ያላቸው ሰዎችን ማሰልጠን ላይ ትኩረት ያደረገ ስልጠና ነው የሚሰጠው ማለት ነው።
እንደሚታወቀው በሀገራችን ያለው የማስተማር የማሰልጠን ስራ ትንሽ ኋላ ቀር ነው። ተግባር ተኮር አይደለም። የሰልጣኞችን ወይም የተማሪዎችን አመለካከት የሚቀይር አይደለም። አመላቸውን የሚቀይር አይደለም። Attitude ኣቸውን የሚቀይር አይደለም እና ማነብለብ ላይ ያተኮረ የማስታወስ ችሎታን ብቻ እንደ ትልቅ መስፈርት የሚመለከት በመሆኑ ይህንን ለመቀየር እንፈልጋለን ማለት ነው። እና አስተማሪዎችና አሰልጣኞችን አሰልጥነን በ entrepreneurship ዙሪያ፣ ነገር ግን ፊዚክስም ሲያስተምሩ፣ ሂሳብም ሲያስተምሩ፣ እንግሊዝኛም ሲያስተምሩ፣ wood work ም የእንጨት ስራም ቢያስተምሩ፣ የብረት ስራም ቢያሰለጥኑ፣ ሲያሰለጥኑም ሆነ ሲያስተምሩ ስራቸው ክህሎት ተኮር እንዲሆን።
Growth potential የምንላቸው ኢንተርፕራይዞች ማለት ስራ ላይ ያሉ፣ ለማደግ promising የሆኑ፣ ተስፋ ያላቸውና ስራ የመፍጠር እንዲሁም ስራቸውን የማሳደግ አቅም ያላቸውን ኢንተርፕራይዞች በዋነኝነት መካከለኛ፣ ጥቃቅንና ትናንሾች፣ መካከለኛና መካከለኛ ደረጃ ያሉ ኢንተርፕራይዞች ላይ ትኩረት እናደርጋለን። ይሄን የምናደርግበት ምክንያት ስራ ፈጣሪዎች ብለን የምናምነው ማለት ነው። Private sector ውስጥ ያሉ በራሳቸው ተነሳሽነት ችግሮችን በማየት ፈጠራን አክሎበት የህብረተሰቡን ችግር ፈቶ ለራሳቸውም ገቢ የሚያገኙበትና የራሳቸውን ሀብት የሚፈጥሩና ለሀገርም ሀብት መፍጠር የሚችሉ ብለን ትኩረት እናደርግባቸዋለን።
ለ30 ሰው የስራ እድል ፈጥሬ ያለሁኝ ማለት ነው። እንግዲህ ከዛም በላይ እንጨምራለን። ምክንያቱም አሁን ኤክስፖርቱ እየተስፋፋም ስለሆነ ብዙም እንትን በሰራን ቁጥር ብዙ እያገኘን ውጤታማ እየሆነን ጥራታችንን በጠበቅን ቁጥር የሰው demand ኡም እየጨመረ ስለሆነ በጣም እያሰፋን ከዚህ የበለጠም ሰራተኞች ለመቅጠር ሀሳብ አለን።
የኢንተርፕራይዞች እድገት፣ የስራ መፍጠር አቅም፣ ተወዳዳሪነትና ያሉበት ዘርፈ ብዙ ችግሮች፣ በተለይም በወጣትና ሴት ስራ ፈጣሪዎች ዘንድ የሚስተዋለውን የአመለካከትና የስራ ባህል ችግር እንዲሁም ካለፈው ስርዓት የወረሱትን በአቋራጭ የመበልጸግ አጉል ፍላጎት መለወጥ፣ የንግድ ክህሎትን ማዳበር፣ የንግድ የማቋቋም አቅማቸውን ትርፋማነታቸውን ለማሻሻል እንዲሁም ንግድን በዘመናዊ መንገድ መተግበር እንዲችሉ ደረጃውን የጠበቀ የኢንተርፕርነርሺፕ ስልጠና መስጠትና በተለያዩ የቢዝነስ ልማት አገልግሎቶች ዘርፈ ብዙ ድጋፍ እየሰጠ ይገኛል።
ብዙ ማህበራዊ፣ ኢኮኖሚያዊ፣ ecological ችግሮች ያሉባት ሀገር ናት። እንደ ስራ ፈጣሪ ደግሞ ችግር ማለት ሲሳይ ማለት ነው። የተመቻቸ ቢዝነስ ለመጀመር ብዙ የተመቻቸ ሁኔታ አለ ማለት ነው። በአካባቢያቸው ያሉትን መልካም አጋጣሚዎች በመጠቀም ራሳቸውን passion፣ ፍላጎት፣ ተሰጥኦ በመጨመር ስራ መፍጠር እንዲችሉ፣ ለራሳቸውም ለሌሎቻቸውም ስራ መፍጠር እንዲችሉ ማስቻል ነው።
እኔም personally ወደ EDC ከገባው በኋላ ራሴን ያየሁት አንድ አስተማሪ ነበርኩት። ከአስተማሪነት ግን አስተማሪ ሆኜ በቃ እንደተፈጠርኩት ለአስተማሪነት እንደምኖር፣ ለአስተማሪ ሆኜ እንደምሞት ነው feel የሚያደርግ ነበር። ያ totally ተቀየረ። Totally ተቀየረና በ2014 የራሴን ቢዝነስ ሰዎቹ እያማከርኩ ምናምን እንዲሆን more of ሰዎች ጋር ስትሄድ የምታወራ ቋንቋ ራሱ አንድ አይደለም። Theoretician ነው የምትሆነው እና practically ወደ ቢዝነስ መግባት ጀመርኩት። መጀመሪያ ቢዝነስ ላይ የገባሁት የትራንስፖርት ቢዝነስ ገባሁ 2014 ላይ። እኔም ያው በዛ በሚያገኘው consultation በሚሰራ ስራው በሚሰጠኝ income other business ማሰብ ጀመርኩት።
የኢትዮጵያ ኢንተርፕርነርሺፕ ልማት ማዕከል የሚሰጠውን የስራ ፈጠራ ስልጠና ከወሰዱ በኋላ በርካቶች በስራቸው ላይ ለውጥ አሳይተዋል። የግለሰቦች የንግድ ለውጥ ማምጣትና ስራቸውን ማስፋፋት ደግሞ ለሌሎች የስራ ዕድል እየፈጠረ አጠቃላይ ድምሩ ለሀገር ይተርፋል።
አሁን ባለንበት ሁኔታ የመንግስት መስሪያ ቤቶች በጣም ተፋፍገዋል፣ ታጭቀዋል። እና እዛም ስራ ላይ ያሉት ብዙ ሽማግሌዎች አይደሉም። በጡረታ በጥቂት ወራት ወይም ዓመታት የሚገለሉ ወጣቶች ናቸው እና የትም ሊሄዱ አይችሉም። ተጨማሪ ወጣቶችን ለመቅጠር ችግር ነው ማለት ነው። መረማመጃ እስኪታጣ ድረስ ነው አንዳንድ ቢሮዎች የታጨቁትና ያለው ብቸኛ አማራጭ ስራ ፈጠራ ነው። ይሄ ስራ ፈጠራ ግን መደበኛ በባህላችን የምናገኘው አይደለም፣ ከትምህርት ቤት የምናገኘው አይደለም፣ ከጎረቤቶቻችን ከጓደኞቻችን የምናገኘው አስተሳሰብ ስላልሆነ የእኛ ዋነኛ ተልእኮ የስራ ፈጠራን entrepreneurship ን የኢትዮጵያ ባህል ማድረግ ነው።
የማደግ ትልቅ አቅም ያላቸው ኢንተርፕራይዞች select አድርገን በመመልመል rigorous የሆነ process ውስጥ በማሳለፍ ማለት ነው መርጠን ስልጠና የምንሰጠው ይሆናል። ሌላው ወጣቶች ገና ሀሳብ ደረጃ ላይ ያሉ ሀሳባቸውን ወደ መሬት ለማውረድ ደፋ ቀና እያሉ ያሉ ወጣቶችን በመመልመል ለእነሱ የሚሰጥ የ6 ቀን ፕሮግራም አለ ማለት ነው። ከ idea ወደ product ሀሳባቸውን እስኪያወርዱ ድረስ፣ እስከ impact ድረስ የሚያደርስ የስልጠና አይነት ነው። ገጠር አካባቢ ያሉ አርሶ አደሮችን ትኩረት የተደረገ farming as a business የሚባል training ፕሮግራም አለን። ትምህርት ደረጃቸው ዝቅ ያለ፣ ከራሳቸው አኗኗር ጋር የሚሄድ የማሰልጠን ሂደት ወይም approach የተከተለ አይነት ስልጠና ሆኖ experience based የሆነ፣ የትምህርት ደረጃ ዝቅ ያሉ ሰዎችንም ጋር ለመድረስ የሚያስችል፣ agriculture ም ወይም ግብርናን እንደ ንግድ እንዲያዩ፣ እንዲሁ ዝም ብሎ የዕለት ጉርስ የሚያገኙበት ብቻ ሳይሆን ግብርናን እንደ ንግድ እንዲያዩና ወደ ኢንቨስትመንት እንዲያሳድጉ የሚያስችል ባህሪ ለውጥ የሚያመጣ አይነት ስልጠና አለ ማለት ነው። ለሴቶችም ለብቻ፣ ሴቶች እንግዲህ ያው economic ተሳትፏቸውን ለማሻሻል ለየት ያለ ትኩረት በማድረግ ለሴቶች ብቻ ዲዛይን የተደረገ የ entrepreneurship ስልጠና አለን።
ቢዝነስ ውስጥ ያሉ ሰዎች ቢዝነሱን የጀመሩት ወይ በተለምዶ ወይ በድንገት ወይ በአጋጣሚ ስለሆነ ክህሎቱ ላይኖረው የቢዝነስ ክህሎት ላይኖራቸው ይችላል። Cash ን manage ማድረግ፣ የራሳቸውን ጥሬ ገንዘብ ማስተዳደር ለትናንሽና ጥቃቅን ቢዝነሶች በጣም ትልቅ ራስ ምታት ነው። ያንን እንዴት ነው ያንን መምራት ያለባቸው? አንዳንድ ጊዜ ደግሞ እድገት ራሱ ተመልሶ ችግር የሚሆንበት ሁኔታ ሊያጋጥም ይችላል። በፋይናንስ፣ በሰው አስተዳደር፣ በ operations የተለያዩ ችግሮች ሊያጋጥማቸው ይችላሉ እና እነኛን ችግሮችን በመገምገም የመፍትሄ ሀሳቦችን እንሰጣቸዋለን ማለት ነው፣ እናማክራቸዋለን ማለት ነው። የማማከር ስራ ነው ሶስተኛው ስራችን።
ስራ ፈጣሪዎች ስራ ለመፍጠር የሚነሱት ከችግር ነው። ከዚህ አንጻር አሁን ላይ በሀገራችን ያለው ሁኔታ አዳዲስ ስራዎችን ለመፍጠርና ሌሎች የስራ ዕድልን ለማስመቻቸት አመቺ ነው። ነገር ግን በዜጎች ውስጥ ያለው የስራ መፍጠር አቅምና ለስራ ያለ አመለካከት ከሌሎች ከባቢያዊ ችግሮች ጋር ተደምሮ የስራ መፍጠር እንቅስቃሴውን ጎትቶታል። ይህም ደግሞ በችግር ላይ ችግር እየደረበ ይገኛል።
ቢዝነሱ እንዴት መስራት እንዳለበት፣ እንዴት record መያዝ እንዳለብን፣ እንዴት በቃ እዚህ ጋር ያገኘውን እውቀቶች እዛ ደግሞ ቢዝነስ እንድሰራ more እኛም motivate ያደርጋል። ወደ ቢዝነስ ስንገባ እንዴት እንደምንገባ EDC የሚሰጠው ስልጠና በጣም ለእኛ ጠቃሚ ነበረ። ያ tool ኦቹ አለን already። Business health check ነው የምንለው። አንድ ቢዝነስ ጤናማ ወይ ጤናማ አይደለም ብለን የምናረጋግጥበት tool ኦች ነበሩ። ያ tool ኦቹን ራሳችን መጠቀም ጀመርነው። Tool ኦቹ አሉ። አሁን ልክ መጀመርም ቢዝነስ ስታስብህም ያሰብከው ሀሳብ ልክ ነው ወይ ልክ አይደለም የምትለው tool ኦቹ አሉ EDC። ያ tool ኦች ወይም ደግሞ መሳሪያዎቹ፣ የምትጠቀምባቸው መሳሪያዎች ለቢዝነስ እንድሰራ more calculated risk እንድትወስድ፣ የተሰላ ስጋት እንድትወስድ ያግዛሉ ማለት ነው።
የአጭር ጊዜ ስልጠና ነው፣ ግን በጣም ብዙ፣ በጣም ከ2 ዓመት በላይ፣ 3 ዓመት የሚፈጅ ነገሮች ነው በአጭር ጊዜ ውስጥ ተጨምቆ ብዙ ነገሮችን ያሳወቀን ማለት ነው። እና በጣም ብዙ እርዳታ ጥቅም ነበረው ለEDC። ስልጠና ከወሰድኩ በኋላ በጣም ብዙ ነገሮችን ነው ያሻሻልልኝ በስራዬ ላይ ማለት ነው።
ሶስት ቋሚ ሰራተኞች አሉን። Part time እና project based staff ማአት አለን። ወደ 40 temporary እንትኖች አሉ። Project demand based ፕሮጀክቶች እንትን ናቸው፣ ግን throughout of the year ከእኛ ጋር የሚሰሩ የሚያሰልጥኑ ወደ 40 ሰዎች አሉን ማለት ነው። ዋናነት ምንድነው? ስራው የሚሰራ by nature project base ስለሆነ project based recruitment ነው የምናደርገው ለሰዎቹ ማለት ነው። ስለዚህ በየአመቱ ወደ 2000 ሰዎችን እናሰለጥናለን minimum ማለት ነው።
ውድድር ነበረ። በውድድሩ business plan competition ነበረ። በዛ አሸንፌ ሶስተኛ ወጥቼ የ140 ሺህ ብር ሽልማት አግኝቼ ነበረ። በዛም ያጠሩኝ ማሽኖች ነበሩ፣ የመላጫ ማሽን እና የመሳሰሉት አንድ ሁለት ማሽን፣ እሱን ገዝቼ የበለጠ ለስራዬ እንዲረዳኝና ሰራተኞችን ቀጥሬ የበለጠ ሰራተኛ ጨምሬ እንድሰራ አድርጎኛል።
ቢዝነሱ ውስጥ ስትሰራ ስኬት በአንዴ አይመጣም። Lot of company፣ አሁን ወደ ሰባት company ዎችን ነው ከ EDC ገባ በኋላ፣ like አራት PLC ዎቹን፣ share company ሁለት፣ sole business አንድ፣ ወደ ሰባት ስምንት company ዎችን ያቋቋምኩት እኔ personally ማለት ነውና as team ከጓደኞቼ ጋር በመሆን company ዎች ተቋቁሙ። ያ all these company ዎችን ስታቋቁም ምን አለ፣ Success ም አለ፣ failure ም አለ።
በተለያየ አጋጣሚ ወደ ኢትዮጵያ ኢንተርፕርነርሺፕ ልማት ማዕከል የመጡ ሰልጣኞች ስልጠናውን እንዳለቀ ወደ ስራቸው ተመለሱና ስሩ ተብለው የሚተዉ ብቻ አይደሉም። ይልቁንም በቀጣይ የስራ ሂደት ውስጥ ክትትል የተደረገላቸው ተጨማሪ ድጋፍና እገዛ ሲያስፈልግም ይደረግላቸዋል።
ወደ ቢዝነስ ዓለሙ ለመቀላቀል የሚፈልጉትን ሰዎች ከገንዘብ ከፊናንስ አቅርቦት ጋር ማያያዝ ነው። ከባንክ ጋር ማያያዝ ሊሆን ይችላል። ከማይክሮ ፋይናንስ ተቋማት ጋር ማያያዝ ሊሆን ይችላል። ወይንም ደግሞ ሌሎች አማራጮችን በመፈለግ ያላቸውን ሀሳብ ወደ ተግባር እንዲለውጡ የሚያስችላቸውን ገንዘብ ማፈላለግ።
ያሉ ሰዎች በቢሮዎቻችንም እየመጡ apply ማድረግ ይችላሉ፣ በአካል መጥቶ። ሌላው ደግሞ digital ም website ኣችን ላይ ገብቶ digital ም apply ማድረግ ይችላሉ ማለት ነው። ቅርንጫፍ ጽህፈት ቤቶች አሉን አራት region ኦች አካባቢ፣ ሌሎች region ኦችም ጋር ለመክፈት ጥረት እያደረግን ያለ ነው። በአካል ማግኘት ይችላሉ። ብዙ ጊዜ የሚያገኙት የእኛን ስልጠና በ reference ነው። እያንዳንዱ ስልጠና ሲያልቅ ሰው recommend እንዲያደርግ እናደርጋለን። የስልጠናው ጊዜ ሲያልቅ feedback ወይም ግብረ መልስ ሲሰጡን ይህን ስልጠና ሲወስድ ይጠቀማል ብላችሁ የምታስቡትን ቢያንስ አንድ ሶስት ሰው ስማቸውን፣ ስልክ ቁጥራቸውና የንግድ ንግዳቸውን እንዲጽፉልን እናደርጋለን። በዛ መሰረትም approach እናደርጋለን፣ ሰዎቹን invite እናደርጋለን ማለት ነው።
ማስታወቂያ አድርገን አናውቅም። ነገር ግን በእኛ ስልጠና በእኛ አገልግሎት ውስጥ ያለፉ ሰዎች ለአመታት ያስታውሱታል experience ኡን። ምክንያቱም ህይወት የሚቀይር ስልጠና እና አገልግሎት ስለሆነ እና ለዘመዶቻቸው፣ ለጓደኞቻቸው፣ ለጎረቤቶቻቸው ይናገራሉ። በዛ መንገድ ነው ወደኛ የሚመጡት። አብዛኛው ወጣቶችና ሴቶች ናቸው፣ በከተማም በገጠርም ያሉ፣ ሌሎች ደግሞ ተቋማት ናቸው ማለት ነው።
ምን ማድረግ እንዳለበት ራሱ አጠገቡ ባለው ነገር ምንም መጠቀም አንችልም ነበር። አጠገባችን ብዙ ነገሮች እያሉ ማየት አንችልም ነበር እና እንዴት ማየት እንዳለብን፣ አካባቢያችን ላይ ምን አይነት ነገሮችን አይተን ስራ ፈጥረን ልንሰራ እንደምንችል፣ የሰው እጅ እንዳናይ እንዴት መሆን እንዳለበት በጣም ብዙ ስልጠና ወስደናል። ለሌሎቹም ወስደዋል። ብዙ ሰው ተቀይሮበታል። እኔ እንትን በምለው ማለት ነው። ብዙ ሰው አጠገቡ ስራ እያለ ስራ የለም እያለ እንትን የሚል እንዴት ስራ በአካባቢው ማየት እንደሚቻል፣ አይናችንን መግለጥ እንደምንችል ብዙ ስልጠናዎችን ወስደናል። በጣም እና ብዙ ሰው ተቀይሮበታል።
እንዲህ አይነቱ የስራ ፈጠራ አቅምን የማጎልበት ስልጠና ወጣቶች በስፋት የሚገኙባቸው ትምህርት ቤቶች በተለይም ከፍተኛ የትምህርት ተቋማት ውስጥ ስልጠናው ቢሰጥ ወጣቶችን በቀላሉ መድረስ የሚቻል ይሆናል። ማዕከሉ ግን በተለያየ መንገድ የአቅሙን እየሞከረ ነው።
ከድርጅቶች ጋር በመስማማት ወጪን በማጋራት ስልጠና ልንሰጥ እንችላለን። ሰዎቹ ቢሮአችን ድረስ መጥተው ተመዝግበው ስልጠና ሊያገኙ ይችላሉ። ወይንም ደግሞ ድርጅቶች የራሳቸውን ደንበኞች የእኛን ስልጠና ከሰሙ በኋላ ለደንበኞቻቸው ይህን ስልጠና ስጡልን ብለው እኛ ጋር ይመጣሉ ማለት ነው። በዛ መልክ ነው የምንሰጠው። ሌላ በአራት ክልሎች እንሰጣለን ይህንን አገልግሎት። ኦሮሚያ ቢሾፍቱ ነው የማስተባበሪያ መስሪያ ቤታችን ያለው። አማራ ክልል ደግሞ ባህር ዳር፣ ትግራይ መቀሌ፣ ደቡብ ደግሞ ሐዋሳ አለን ማለት ነው ቢሮዎች አገልግሎት የሚሰጡ።